አንድ ጊዜ ራስ
ለምን? መልሽ።
አልሸፈነም።
እሷ አማልክት አለች።
እያለች ያለችው አሲያ ስህተት አለባት፣ እኔም ደግሞ ስህተት አለብኝ ብላ ተናግራለች።
ለማምለጥ አይደለም። ይሄን መልሽ። እሷ ይኸውልሽ አማልክትም አለች ምንም አለች።
ተረጋጉ። በእናታችሁ ቆይ ሌሎቻችሁ ልጨርስ።
መልሽ። ይሄን እሷ አማልክትም አለች ምንም አለች ተሳሳተች አይደለ?
ነገርኩህ እኮ ዮኒ፣ እየሰማኸኝ ከሆነ ማለት ነው።
በመጀመሪያ አማልክት ካለች አማልክት ያልሽው ተሳስተሻል። አማልክት የለንም እኛ። አማልክት ማለት ጥንቁልና ነው፣ ባዕድ አምልኮ ነው ብሎ ማስተማር የአባት። ሁለተኛ ስለ አድኖ ከተናገረች ስለ አድኖ ማለት ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ መዘርዘር ሁለተኛ። ሶስተኛው ካልሆነም እንኳን ነቢዩ መሐመድ ለእኛ አናምነውም፣ ቁርአንን አናምንም ብለሽ ብትናገሪ ሶስተኛ፣ ሶስት ነገሮች አሉ። አንቺ ግን የሄድሽው እነዚህን ሁላ ትተሽ no, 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 you know what፣ እናንተ የምታመልኩት እናንተ የምታምኑት ደፋሪ ነው፣ ሴሰኛ ነው እያልሽ ነው የገባሽው። ይሄ ምኑን ነው ያስተማርሽው? እስኪ ንገሪኝ፣ ምኑን ነው ያስተማርሽው?
እሱ ጥፋቷ እንደሆነ
ስድብ አይደለም ከሆነ
ነገርኩህ እኮ ቆይ አንዴ ልጨርስ፣ አንዴ ልጨርስ።
እያመነች እኮ አይደለም ባቢ።
ባቢ።
መነች አይደለም።
ተረጋጋ ወንድሜ ተረጋጋ።
አንተ ነህ እያመንክ ያለው።
እኔ እያልኩ ያለሁት ነገርኩህ።
በጣም ነገሩ
Okay, mute አድርጉልኝ፣ ድምፅ አታስገቡብኝ።
ከኔ ጋር አውሪ አሁን ከቻልሽ ከኔ ጋር ብቻ አውሪ።
ሲጀመር እኔ ከእኔ ጋር ልመልስለትና ከዛ ከአንተ ጋር እመጣለሁ። ሲጀመር እኔ ይሄን ቪዲዮ ስሰራ ማንም የኦርቶዶክስ ልጅ ያድነኛል ብዬ አይደለም። ኃላፊነቱን እኔ ራሴ ልወስድ ነው ያደረኩት። ገባችሁ? እምነቴ ስለሚቆጨኝ እዚህ ጋር ይሄን ዝጋ ይሆን። ሌላው እሷ እኔ ሶስት አማራጭ በመልካም ጎን መመለስ እንዳለብኝ እሷም ሁለት ሶስት አማራጭ መመለስ በመልካም ጎን መመለስ እዚህ ደረጃ የማያዳርሰን ነበር። ምን ካልከኝ፣ አንደኛ ብዙ የኦርቶዶክስ ልጆች ጓደኞች አሏት፣ አስጠፉልኝ ማለት ትችላለች። ሁለተኛ በሰላም መንገድ እኔ ስለማላምንባቸው አስጠፉልኝ፣ ምንም ሌላ ዝርዝሩ ሳትገባ ማለት ትችል ነበር። ገባ? ይሄ ሁላ አልፋ መታ እኛ ማናመልከውን አማልክት ብላ ስዕል አድኖን አራክሳ ማለት የለባትም። የእኔ ጥፋት ስመጣልኝ አዎ ደፍሯል ያልኩት ጥፋት ነው፣ ሴሰኝነት ያልኩት ጥፋት ነው። ይሄ ሁለቱ ለአራተኛ ጊዜ ልድገምልህ ጥፋት ነው። ይሄ ጥፋት ደግሞ እስከ መጨረሻው የሚያስከፍለኝን ዋጋ እቀበላለሁ። ተግባባን? የእኔንም የእሷንም ጥፋት እየነገርኩ እንጂ እኔ ብቻ ነኝ እኔ ትክክለኛ ነኝ እሷ ብቻ ናት ጥፋተኛ እያልኩ አይደለም። ከሁለታችንም ጎን ጥፋት አለ እያልኩ ነው። ከተረዳኸኝ ማለት ነው።
ምናልባት ለወንድማችን ላልጋዚ ጊዜ ብንሰጠው ጥሩ ነው። እኔ ቅድስትዬን መጠየቅ የምፈልገው እውነት አሲያን የምታደንቃትና የምትከተላት ብዙ መልካም ነገር እንደምትናገር፣ የሚሳደቡትንም መስመር እንደምታስይዝ፣ የራሷን እምነት ተከታዮችም እንደምትገስጻት ስትነግረን ነበር በአፏና እኔም አሲያን ማቃት እንደዛ ነው ማለት መልካም ሀሳቢ ስህተት የሆኑ የራሳቸውን ነገራቱ እንዲያታርጉ እያለች የምትናገር እህት እንደሆነች አውቃለሁ። ያንን ነገር ቅድስት ኪዳነ ምሕረት እህታችን አረጋግጣልናለች። ምናልባት እንደው ያንን ሁሉ ነገር የሚሳደቡትን ስትከለክልልን እንዲያታርጉ እያለን እኔ በቤቷ ገብቼ ብዙ ግን ጊዜ እሰማለሁ። የሚጎረብጠኝ ነገር የለም። የሚሳደብ ነገር ወይም ደግሞ ይህንን እምነት አታካርጉ የሚል ነገር ስትናገር ሰምቻት አላውቅም። እነዚህን ነገሮች ስለምናይ ከግማሽ በላይ ኦርቶዶክሶች ልንከተላት እንችላለን። ምናልባት እኔ እንደ አንድ እህት ቅድስትን መጠየቅ የፈለግኩት ቅድምም እቺን ስህተት እንኳን ብትሳሳት እውነት 100% ስህተት ነው ብለን ብናምን ከዚህ በፊት ያደረገችው መልካምነት፣ ከዚህ በፊት የሚናገሩትን መስመር የምታስይዝልንን ነገር እንደ ውለታ አይቶ በንዴት መጥቶ ቪዲዮ ሰርቶ እሷን ለማስረዳት መሞከር ነው የሚቀለው። ለእሷስ ፍቅር አክብሮት ካለን በውስጥ መናገር ነው የሚቀለው። እቺን አንድ ለመጠየቅ የፈለግኩት ጥያቄ ነው። እውነት በእንደዚህ አይነት ምልልስስ ደግሞ ሃይማኖታችንን የተሻለ ደረጃ እናደርሰዋለን ወይ? እኔ እንደዚህ በቁጣ መልሱ ለሚጠየቁት ጥያቄ በእንደዚህ ኖር ባለው ነገር አስተምሩ የምትል ቤተክርስቲያን ውስጥ አላደግኩም። እኔ አንቺ አትወክኝም በመለሽው መልስ። እኔ እንደ አንድ ግለሰብ ነው የማወራው። በመለሽው መልስ በተሳሳተ መንገድ የገለሽው ነገር እንደ አንድ ኦርቶዶክስ እኔን አትወክኝም፣ ስህተት ነበር። ያንን ነገር አንቺ እንደተመቸሽ ተረድተሽው መመለስ መብትሽ ነው። የግለሰብ ሀሳብን ንግግርሽን ላከብር እችላለሁ። እንደ አንድ ኦርቶዶክስ ግን ይዞ የመጣው ነገር እምነቴን መስመር የሚያስት እውነት ነው።
በቃ የተጠየቀው ሌላ፣ የመጣንበት መስመር ሌላ። አሁን ማሞ ሌላ፣ መታወቂያ ሌላ ነው የሆነው። Somebody የሆነ ነገር ስለተነሳ ለዛ የሚመጣጠን ምን እንከን ልንገራቸው ተብሎ የተዘጋጀ እንጂ ለማስተባበል የተደረገ መልስ አይደለም። ምናልባት ከኔ ባነሰ መልኩ እኔ ምንም የእግራቸውን እጣቢ የማላቀው መልአከ መንክራት እዚህ ጋር አሉ። እሳቸውን ሰምቼ ማለት ምን ማድረግ እንዳለብን በትቺ እህቴ፣ እኔ እንደ አንድ ወንድም የምነግርሽ እምነታችን የተሻለ የምናደርገው በመከባበር፣ በመዋደድ፣ ልዩነትን በማጥበብና እውነት ቃሉን በመናገር እንጂ መልስ በመመለስ አይደለም። እኔ ይሄ የግሌ አስተሳሰብ ነው። አባታችን ረጅም ሰዓት ቁጭ ብለዋል። እሳቸው እንዲያወሩ እድል እሰጣለሁ። ሁላችሁንም በኩል ፍቅር ወዳችኋለሁ። ቅድስት ኪዳነ ምሕረትዬ ለእምነትሽ ያለሽን ተጋድሎ አደንቃለሁ። ነገር ግን በተሳሳተ መንገድ እንድትሄጅብኝ አልፈልግም። እንደ አንድ ወንድም የምነግርሽ ቃሎቹን ብንማማር፣ መልካም ነገሮችን እኛ እያወራን ብንመጣ ይሻላል ለሰዎች ከምንመለስ። ስለዚህ በእናንተ የተነሳው ጉዳይ ብዙ ሰዎችን መስመር አስቷል። እነዚህ አይነት መልሶች ደግሞ ቦታቸው አይደሉም። ለሁሉም ጥያቄ ለተባለውም ጥያቄ የሚመልሱ አባቶችም ቤተ ክርስቲያንም አለንና የሰዎች ላይ ሄደን ለማመሳከር የምንሄደውን ነገር ብንተው ጥሩ ነው። ቲክቶክ ላይ የተቸገርነው አሁን እንትና እንዲህ ስላለች ተብሎ negative ነገር ተቆርጥሮ ከዛም በኋላ ለማስረዳት ወይም የሰፈር የምናደርገው ነገር ነው። እምነቱ ሙስሊሙም ክርስቲያኑም ፕሮቴስታንቱም ክብር ስላለው ለብዙ ሚሊዮን ተከታዩ እያሰባችሁ የምትሰሩት እንጂ ለግለሰብ የምትሰሩት አይሆን። በውስጡ ተነጋገሩ። እንደዛ ካሰባችሁ ሚዲያ ላይ አታውጡት። ምክንያቱም እኔ የሌሎቹን አክብሬ የምኖር ሰው ነኝ። የኔም እንዲነካብኝ አልፈልግም። ሌሎቹ ሲሳሳቱ ትላንትና አንቀጥቅጦኝ እኔ ኢዮዳብን እስከ ዛሬ እንድጣላውና እንዳቆም ያደረገኝ በእምነቴ ስለመጣ ነው። ከዛ ውጭ ምንም ጉዳት አልነበረውም። እንደዛ የተንቀጠቀጥንበት ጉዳይ ዛሬ መልክ ቀይሮ ሲመጣ ደግሞ የኔ ሲሆን ነው ማለት መቻል አለብኝ። ስለዚህ በዛ መልኩ ብንሄድ ደስ ይለኛል። ባቢዬ ስላስገባኝ ስላከበርከኝ አከብርሃለሁ ወንድሜ። ዮኒም thank you ወንድማችን አልጋዚም። ቅድስትዬ በውስጥ ባውራሽ ደስ ይለኛል እንደ አንድ ኦርቶዶክስ ወንድም። አይዞሽ፣ ያለውን ነገር በመረጋጋት አስረዱ። ሁላችሁንም በእግዚአብሔር ስም አመሰግናለሁ። ቻው።
በዚህ አጋጣሚ እኔ ባቢን በጣም ማመስገን ፈልጋለሁ። አንዴ አንዴ እኛ ቤት መመሰጋገን የለም ምናምን ምናምን። ባቢ ለምታደርገው ነገር ብዙ ጊዜ አንተንም duet ሳረግ ታየኛለህ። ክበርልኝ። መልካም ነገሮች ትሰራለህ። በተዋህዶነት የምታደርጋቸው ነገር አብዛኛው ጊዜ መልካሞች ናቸው፣ መልካሞች መልካሞች ናቸው እና እንዳንተ አይነቶች በመረጃ እያደረጉ ሳይሳደቡ በደንብ አድርገው ለጥፈው በስነ ስርዓት የተባሉትን ይሄ የሚለው ይሄ ነው፣ ይሄ የሚለው አንጻራዊ በዛው ነገር ላይ ነው አንተ የምትመልሰው። ገብቶሃል? ባሉ ነገር ላይ ነው አንተ መልሰ እዛ ነገር የምትል። ስለዚህ በዛ ነገር ላይ እግዚአብሔር ያክብርህ። በእውነት እግዚአብሔር ይጠብቅልኝ። መሆን ያለበት ቅድስት ለወደፊት ብዬ የምነግርሽ እናቱ